ኧረ እንዳትነሽ።
እኔ እንደምመጣ ታውቂያለሽ አታውቂም?
አዩ እንደዚህ አይደረግም።
ስንት ቆንጅዬ ሴቶች አሉ አይደል የማውቃቸው። እምቢ አላልከኝ እንዴ በፊት?
በቃ እንዴ አንቺ በቃ እናት አንቺ ስላልሽ እኔ ማድረግ አለብኝ።
እየርካል
ብሬ እኮ ነው የመጣሁት።
ሂጂ በቃ በቃ ሂጂ። እንደውም በቃ ሀሳቤን ቀይሬያለሁ
እኮ ለዛ እኮ ነው ያልኩህ እኔ።
ሰላም ሰላም የአዲዳንሰር ቤተሰቦች እንዴት ናችሁ? እንዴት ናችሁ? ዛሬ እንግዲህ ያው የተከበሩ የዛሬ የክብር እንግዳችን አዩዬ ነች። አዩዬ እስኪ ሰላም በያቸው።
አመሰግናለሁኝ። በስመ አብ ሞቀኝ በጣም ለሰጠኝ ክብር አድዬ። ሰላም ሰላም፣ ውድና የተከበራችሁ የአዲ ዳንሰር ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ እጅግ በጣም ሰላም ነን። እግዚአብሔር አምላክ የተመሰገነ ይሁን። እንኳን ለዚች ሰዓት አደረሳችሁ። እንግዲህ እኔና አዲ በጣም ተጠፋፍተናል። ውድ ቤተሰብ ስንገናኝ ግን በነገር ነው የምንገናኘው።
በጣም የተጠፋፋ ነው ቤተሰቦቻችን። በሆነ ነገር ነው እና
ሀሳቡን አንናገርም።
ሀሳቡን አንናገርም። ለማንኛውም ግን
Share፣ like፣ subscribe እንዳይረሳ። እውነት ለምንድን ነው በጣም ጎበዝ ልጅ ነው።
ኧረ አበረታቱን እንዴ! አዎ እንዴ አበረታቱን።
ውይ፣ ለሁለት በስመ አብ ለሁለት በቃ
አዎ ምክንያቱም ታተርፉበታላችሁ ብለን እናስባለን።
ናቸው።
ለማንኛውም ግን ውድ ቤተሰቦቻችን ዛሬ እኔና አዩ የሆነ ሀሳብ አለን። ብቻ እስከ መጨረሻው እንድታዩት አዩዬ
መሀል ልገባ ነው። እንዲሁ ስታወቃችሁ መሀል ልገባ ነው።
ተቀብዬ ልምጣ እና የክብር እንግዳ አለኝ ተቀብዬ ልምጣ።
ተቀበላችሁ። በቃ ጠብቃለሁ። እሺ
በቃ እሺ አዩዬ እንዳይደብርሽ፣ እሺ እንዳይደብርሽ በቃ እንትን ስፖርት ምናምን መስራት ይቻላል።
ኧረ አብሽር። እውነት ችግር የለውም።
እሺ እዚህ ጋር እንደገና ደግሞ vocal ምናምን ጁስ ምናምን ይዘሻል እንዴ?
Vocal ለማመድ ኧረ አልያዝኩም።
በቃ መጀናጀን ግን አይቻልም። ብቻውን ነው። በቃ ይመችሽ። በቃ yes በቃ ዛሬ
ዛሬ ደግሞ በካሜራ ነው የምትቀበለኝ።
በካሜራ የምትቀበለኝ በቃ ውስጥ የሆነ surprise አለ። በጣም ትወድሽ የምታደንቅሽ ልጅ አለች።
ማናት?
ታውቂያታለሽ።
እሺ ሰላም ቤተሰቦች ግን እንዴት ናችሁ?
እንዴት ናችሁ?
ሰላም ሳልላችሁ
በነገራችን ላይ ደረሰኝ ቀደድኩት። ወይኔ።
ታዲያ ምን ችግር አለ?
ለማንኛውም ግን ቤተሰቦቻችን ዛሬ ሰብሊ በቃ የምትፈልገውን ሰው ልታገኝ ነው። በቃ የዛሬ ደስታዋን እናያታለን።
ለማየት ጓጉቻለሁ።
Surprise ን አብራችን ቆዩ። ዛሬ ሰብልዬ ጋር በጣም best የሆነች friend ላስተዋውቅሽ ነው። በጣም ነው የምትወድሽ፣ በጣም ነው የምታደንቅሽ እና ደግሞ ተጠፋፍተን ነበር።
ከማን ጋር?
ከአንቺ ጋር።
ታዲያ ካሜራ ምንድን ነው ገና
ካሜራው እንዴ በቃ በካሜራ መተዋወቅ አለባቸው።
ደረሰ እንዴ?
ሌላ ሰው ጠብቀሽ ነበር? አ?
እንዴት ነህ?
ሰላም
አለን። ሰብለ እባላለሁ።
አውቅሻለሁ።
ስላወቅሽ ደስ ብሎኛል።
ሰብሊ ጓደኛዬ አርፍ ሰብሊ ጠጋ በል ጠጋ በይ።
ምን እዚህ ትቀመጥ ብለህ ነው?
አዩዬ።
አንተ አጠገቤ አትቀመጥም?
ኧረ ችግር የለውም እንደዚህ የሆነ እንጫወታለን።
እና እዚህ ጋር
ምንድን ነው? ኧረ ተቀመጭ። ምንድን ነው የምታካብጂው?
አይ ይሻላል። አንተ እኔ አጠገብ ብትሆን ይሻላል።
እዚሁም በቃ መሀላችን ይሻላል። እንደውም ልክ ናት።
እሺ እና እንዴት አይሻት አዩዬ ሰብሊ ሰብሊ ደግሞ አታውቂያትም አዩ?
እሷ ነች ግን ቪዲዮ ላይ ሰብሊ ምናምን ስትላት ነበር።
ምን ወፈረችብሽ በጣም?
ኧረ የሆነ ምንም እዚህ ትግባ የምትባል አይደለችም።
ኧረ አይባልም።
አይ ቅርታ፣ እኔ እንግዲህ ስሜቴን ነው፣ ምን ማድረግ አልችልም።
ምንድን ነው?
አይ እዛ ላይ በጣም ቆንጆ በቃ የሆነች ደስ የምትል የሆነች በቃ ምንድን ነው እሺ የምትላት አይነት ነገር በቃ ነገር።
አሁንም እኮ ቆንጆ ነች።
አይ አትሳቂ ማለት ቆንጆ አይደለሽም።
ትንሽ
አትሳቂ፣ አያስቅም።
እሺ አመሰግናለሁ።
እዛ ላይ እኮ በቃ የሆነ በቃ አለ baby ፊት በቃ የሆነች የምታምር ልጅ
እኔ ደግሞ ጥሎብኝ እወዳታለሁ። እንዴት ላድርግ ብለሽ ነው?
አይ እሱማ ፍቅር ነው። ፍቅር ምን ይደረጋል? አሁንም ትስቂያለሽ እንዴ?
ምን ችግር አለ እንዴ? ካልወደድሽኝ አልወደድሽኝ።
ምን ነው እንዴ?
አይ እውነት አታምርም።
ኧረ ተይ።
እንዴት ወዳት ነው?
እኔ ግን
ለእሷ ነው ያዙኝ ልቀቁኝ ምናምን ምናምን።
ኧረ አዩ ይደብረኛል።
እስቲ ፊቷ ምናምን ራሱ ቪዲዮ ላይ እንዳየዋት አይደለም።
እንዴ አዩ ምን ነው ምን ምን ሆነች?
ግን ምን ሆነ የወደድከው? ቁም ነገር አይ አይዋሽም።
ኧረ እኔ በጣም ነው የምወዳት።
አልገባኝም። ልነሳላችሁ ብቻችሁን ታወራላችሁ?
አይ ብቻ የሚያስወራ እኮ አይደለም።
ኧረ አዩ ቆይ አትነሽ።
እኔ አንቺ ላይ ያለውን አስተያየት እኮ ነው።
አይደለም እኔ ሳልኖር ማውራት የምችውን እኮ እኔ ፊት
አይ አሜት ነው እሱ አሜት ነው። ይሄ ግን አንቺ ፊት የተናገርኩት ነገር አንቺ ላይ ያለውን
ማለት ከዚህ በፊት ታውቂኛለሽ ነው?
ኧረ እሺ በቃ ወሬን ቀይር። እሺ ወሬን ቀይር አዩ።
በቪዲዮ እኮ ነው። በቪዲዮ ሳይሽ በጣም ቆንጆ ነሽ። አሁን ሳይሽ ግን ምንም አታምሪም።
እኮ ካልወደድሽኝ እሱ መብትሽ እኮ ነው።
ሌላውን ደግሞ
በቃ ዝም በይ፣ እሺ፣ ዝም በይ፣ እሺ፣ በቃ ኧረ አዩ ዝም በይ።
አይ እሱ ደግሞ ጓደኛዬ ስለሆነ
ምንድን ነው? እሺ ጓደኝነት እንደዚህ አይደለም።
እኮ እኔ ፊት አይደለማ የምትነግሪው ለእሱ።
እኔ እኮ ላስተዋውቅሽ ያልኩት አዩ።
አይደለም አዲ፣ አሁን አንተ ተሳስተሃል አልተሳሳትክም? በመጀመሪያ ደረጃ
ኧረ አዩ ይደብራል። እንደዚህ መተሳሳት ምናምን አይደለም አይባልም።
እንዴት እንደዛ
እንዴ ምን ሆነሽ ነው?
መውደድ እኮ መብትሽ እኮ ነው። እኔ ልነሳላችሁ
ኧረ ቆይ አትነሽ፣
የሆነ ቀን እኮ አዲ ታስታውሳለህ? የሆነ ቀን እኮ ምግብ አለመብላት ሁሉ በቃ እሷን ያፈቀችኝ ምናምን ምናምን እንዲህ አልጠበቅኳትም። ስላልጠበቅኳት
አዩ በእናትሽ እኮ እና በቃ ጠብቂያት። በቃ ለእኔ ተመቸችኝ። ምን እያደረግሽ ነው እንዴ?
ይቅርታሽማ።
እንዴ አልጠበቅሽኝም ምናምን ሳይሆን እኔ ፊት የሚወራና የማይወራ ወይ ጓደኛሽ ከሆነ ችግር የለውም ለሱ ማውራት ትችያለሽ።
አይ
ልነሳላችሁ አዲ ምን እኔ እንደምጣ ታውቂያለሽ አታውቂም?
ኧረ እንዳትነሽ አዩ፣ እንደዚህ አይደረግም። የእውነት
አንቺን እያየሁሽ
ካልተመቸውሽ እኮ እኔን መታወቅ ግዴታ አይደለም።
እንዴ አንቺ ቅድም ወዳታለሁ ምናምን ምናምን ስትይ ነበር አይደል?
ወደድኳት፣ በቃ ውድድ አደረካት።
አዎ እንዴ አዩ እንዴ እኔ እኮ በቃ ጓደኛዬ ላስተዋውቅሽ ምናምን ብዬ ነው ያመጣኋት።
ጓደኞቼ በቃ በሙሉ እንደው አትረቡም። ውይ
ምን አደረኩሽ?
ምን ዋና ወደድካት? እቺ አሁን እዚህ
ኧረ አዩ እንደዚህ ይደብራል። በቃ ዝም በይ እንዴ ምን ሆነሽ ነው እንደዚህ?
እኮ ቪዲዮ ነው እኮ።
በቃ አትመር ዝም በይ እንዴ ምን ሆነሽ ነው?
አይ እዛ እንግዲህ ለራስህ ብዬ ነው እኔ።
ኧረ በእናትሽ አንቺ ኧረ በለ።
በቃ እኔ ልሂድና አንተ አውራት።
ለራስህ ብዬ ነው እኔ።
ዝም በይ አንቺ ደግሞ በእናትሽ ምን ይቺ
ቆንጆ ሴት
አንተ ቆይ
አንቺ ትቀየሪያለሽ እንዴ አንቺ አሁን
ልታሰድበኝ ነው እንዴ?
ቆንጆዬ ሴቶች አሉ አይደል የማውቃቸው። እምቢ አላልከኝ እንዴ በፊት?
በቃ እንዴ አንቺ በቃ እናት አንቺ ስላልሽ እኔ ማድረግ አለብኝ?
እየርካዲ
ኧረ አዩ እንደዚህ አይደረግም። የምር ነውር ነው የምር።
እኔ በጣም
Respect የሚባል ነገር አለ። አሁን ይቅርታ በያት፣ የምሬ ነው።
አልላትም እንደ ቆንጆ
ለምን እንዴ አይባልም። በቃ እንዴ
ግን በቃሽ፣ ከዚህ በላይ አትናገሪ።
ሌላ ነገር እኮ አላልኩም። እኔ ቆንጆ አይደለችም ነው ያልኩኝ። ሌላ ምን አልኩኝ? እሷ ደግሞ
አሁን እኔ ቆንጆ ነኝ አይደለሁም ብዬሻለሁ፣ ጠይቄሻለሁ እኮ ሌላ ነገር ከእሱ ጋር ማውራት ትችያለሽ።
በቃ ሌላ እኔ ምንም
በቃ እንዴ ለምን እንደዚህ አይነት ነገር አደንቃታለሁ፣ አሁንም አደንቃታለሁ።
በቃ ዝም በይ አንቺ ደግሞ ሌላ ነገር አዩን አደንቃታለሁ ምናምን ነገር ስትይ ነበር አይደል? አሁን ለምን ትጠረጥሪያለሽ? አዩ በእናትሽ አንዴ ዝም በይ።
የምትናገረው ነገር ትበቃ።
አንቺ ነሽ አሁን እሱን የምታሳብጅ እንደዚህ።
ኧረ አዩ ተይ እባክሽ እባክሽ።
ተጎዳክ እኮ ተጎዳክ እኮ አንተ በመሀል በቃ ባለፈው እንደዛ ተጎዳክ።
እና ታዲያ እንደዛ ራሴ እንደዛ ስሆን የት ነበርሽ? አሁን ከታረቅኩ በኋላ ምናምን
የት ነበርሽ? የት ነበርክ? አይደለም አዲ ቆንጅዬ ሆና በጣም በቃ የምታሳሳ የሆነች በቃ የምትገርም ልጅ ሆና
በቃ ለኔ በቂ ነች። በቃ ዝም በይ እንዴ፣ ለኔ በቂ ነች እንዴ። ሁላችሁም እየመጣችሁ እንደዚህ አትበሉ እንዴ። ምን ሆናችሁ ነው? በቃ እኔ በመሰለኝ መንገድ ልሂድ።
እኔ አሁን በወዳት
ይቅርታ አድርግልኝ፣ እኔ ልሂድ በእናትህ።
አንቺ ደግሞ ልሂድ ምናምን ነገር ትያለሽ እንዴ?
ብትሄጂ ሴት ሞልቷል።
አንቺ ብዬ አይደለም የተቀመጥኩት፣ እሱን አክብሬ ነው የመጣሁት። ጓደኛዬ ናት ላስተዋውቅሽ ስላለኝ ነው የመጣሁት።
እኮ በቃ ሂጂ ከሄዳላ ምን እንዴ ብትሄጂ ባትሄጂ አንቺ ብትሄጂ ሌላ ይመጣል። ምንም ችግር የለውም።
ኧረ አዩ ተይ ተይ። እኔ ብዙ መስዋዕት
እንደ እንቁላል አንከባክቤ እኔ
ብዙ መስዋዕትነት እየከፈልኩ ነው ያለሁት አይባልም እንዴ።
ለምን ትከፍላለህ? ተዋት ተዋት።
ያው ምንድን ነው የምናወራው?
በቃ በቃ ሂጂ በቃ እኔ በቃ እሷን ማውራት አለብኝ።
ምን ይወራል?
እኮ አንተ ለምን የጠራኸኝ?
እሷን ማውራት አለብኝ። በቃ ሂጂ በቃ ሂጂ በቃ በቃ ሂጂ።
አንተን አክብሬ እኮ ነው የመጣሁት።
እንደውም በቃ ሀሳቤን ቀይሬያለሁ
እኮ ለዛ እኮ ነው ያልኩህ እኔ።
Prank እያደረግንሽ ነው።
ቆንጆ ስታምር ማርያም የኔ ቆንጆ።
ኢየሱስ
ደነገጥሽ።
ኧረ በማርያም በማርያም።
በቃ
በጣም እኮ ነው የምታምሪ ማርያምን።
የኔ ፍቅር ኧረ እንዴ
በአካል በጣም ነው የምታምረው እግዚአብሔር።
ግን እኮ ልጅ ነች። አ ወተት ምናምን ይምጣለት ሚጣ።
አዎ ማርያምን። ምንድን ነው እሺ የምትባል?
አምላኬ።
አይ የኔ አንደኛ የምር በቃ።
አዎ ማርያምን በጣም።
በቃ አዩ ለምዶባት prank ካላደረገች ደስ አይላትም። ግን ይቅርታ ያው ተነጋግረን ነው እኔና እሷ አውቀን ነው።
በስመ አብ።
እሱ ራሱ እንደ አንቺ አውቆ ራሱ እኮ እንዴት እንዳደረገኝ አብረን እኮ ነው መግቢያ ሰርተናል።
አዎ፣ አይ ላስተዋውቅሽ በጣም ነው የምትወድሽ ምናምን ብሎ ነበር ያመጣኝ። ከዛ ወለደችኝ ወለደችኝ። እኔ ደግሞ የመጀመሪያ ቀን ስለሆነ prank በጭራሽ አልጠበቅኩም።
አዎ እውነት ቆንጅዬ ነች። በአካል more በጣም ነው የምታምረው። እግዚአብሔርን ውድ ቤተሰብና
ለማንኛውም ውድ ቤተሰቦቻችን ተሳክቶልናል።
ከእንግዲህ ጠበቃ ነኝ እኔ።
ጠበቃ ጠበቃ ብለሻል።
አታስቀይምም፣ አያስቀይምሽም።
እሺ በቃ ያው እንዲህ እንዲህ እያለን ሁላችሁም ሰብሰብ ብላችሁ አንድ ቀን ያው ሰርጋችን እንደምታደርግ
ሰርግ።
ልጅ አበባ በታኝ ትሆናለች። ሌላ ልጅ እንዳታመጣ ያለው።
እሺ በቃ መጀመሪያ ሽማግሌ እኮ ነው የሚቀርመው አይደለ?
እሱንም ቢሆን መሄድ እችላለሁ።
ሴት ሄዳል እንደ ሽማግሌ።
ሰብሊ እንዴት ነው ይሄን ሀሳብ?
ገና ትገልኛለህ አንተ። እኔ እኮ በቃ ከዚህ በላይ ካወራን ትመታኛለች ብያለሁ።
እንዳትቀየሙ ውድ ቤተሰብ ይቅርታ፣ እውነት እንዳትቀየሙን አደራ።
ቤተሰቦቻችን ለማንኛውም prank ኣችን ተሳክቶልናል። ሰብሊ ግን ምን ተሰማሽ?
በ prank ነው የተዋወቅነው፣ ግን ስላወቅኩሽ ደስ ብሎኛል። በጣም ነው የማከብርሽ ማደንቅሽ።
አመሰግናለሁ።
ባትወደኝ
አንቺ ራሱ እኮ ተቀየርሽ እኮ እንዴ! አዩን እኮ በቃ አንተ አዩ አትመጣም እንዴ ምናምን ነገር እያለች ነበርና ለምንድን ነው እኮ ስትቀየር አብረሽ ተቀየርሽ እኮ
ብዬ ነበር፣ ግን እኔ እንደጠበቅኳት አይደለም ያገኘኋት። ይህ ውሻ ነው ያደረገችኝ።
አይ ሰብልዬ፣
ለማንኛውም በጣም ተሳክቷል። የተመታ prank ማለት ይሄ ነው።
አዩዬ የምር ቤተሰቦቻችን ምን ሆናችሁ ነው የማትገናኙ ተለያይታችኋል ምናምን ነገር እያሉ ነበር። ያው የስራው ጸባይ ነው እንጂ አዩ እሙ ሁላችንም
የኢትዮጵያ እንጀራ የኢትዮጵያ ልንገራችሁ ልንገራችሁ፣ የኢትዮጵያ እንጀራ የአንዱ ስስ ነው፣ የአንዱ ወፍራም ነው። ለዛ ነው።
ስለዚህ እየተሯሯጥን ነው።
አዎ።
አንቺ ደግሞ በቃ እንትኑ ብቻ ሳይሆን ይሄ ኑሮ ምናምን ይሄ ምናምን ብቻ ሳይሆን የፊልሙ ስራ ራሱ ያሮጥሻል። እንደውም
ፊልሙን ተው፣ ፊልሙን ግቡና እውነት ይውላት ሙዬ ብዙ ወጪ ነው።
የምር ግን የሙ ፊልም ግን አብዛኞቻችሁ እንዴት አያችሁት? አዩ ደግሞ እዛ ላይ እየተወንሽ ነበርና ምን አይነት ገጸ ባህሪ ነበር የተጫወትሽው?
ገጸ ባህሪ እኔ ማለት ነው ያው ዋና character እኔና ሙዬና ባለቤቴ ነበረ። ያው በእኛ ህይወት ነው የተጀመረ ነገሩ። የውሸት ዜና የነበረው በእኛ ህይወት ነው። ምንድነው እሙዬ የኔ ጓደኛ ነች፣ ጓደኛሞች ነን። ግን በእኛ ፍቅር በጣም ትቀና ነበር፣ በጣም ማለት ነው። ከዛም በኋላ የሆነ እኔ አርቲስት ነኝ በቦታው ላይ ማለት ነው። Script እንትን ይባላል ይሰጠኛል። ከዛም በኋላ ዳይሬክተር ትልካለች ወደ እኔ ማለት ነው። So ያንን script እኔ ነፍሰ ጡር ሆኜ እንድሰራ ማለት ነው። ከዛ ያንን ስሰራ ግን በመጥፎ መንገድ ነው ያሰሩኝ። ያው ይሄ ሁሉ እሷ እየጠንሰሳ ነው።
በነገራችን ላይ አሁን ላይ ትክክለኛ ነገር ነው እንደዚህ አይነት ነገር አሁን ላይ ደግሞ አለ።
አሁን ላይ ደግሞ አለ። ትክክል።
ለምን እንደው ታውቂያለሽ? Script ይጻፋል፣ ያልተጻፈ ህይወት ነው እየተሰራ ያለው እና አንዳንድ ቦታዎች ላይ
ገጸ ባህሪክ በቃ የአንተ ታሪክ እንደሆነ ተደርጎ ነው የሚሰራው።
እና ትወናውን ግን በደንብ ተወጥቼዋለሁ ብለሽ ታስቢያለሽ?
ትወናው እኔ ማለት አጭር ላይ ነው፣ አጭር ያው አጭር እድሜ ላይ ነው የተቀጠፍኩት። እነሙና ሌሎች ናቸው የተወኑት በደንብ። ምክንያቱም እኔ እዛ ጋ በቃ እኔ መልካም ሰው ነበርኩኝ፣ ገብቶሃል? ለእሷ መልካም ሰው፣ ከዛ እሷ ግን ያው በዛም በዚህም ብላ ህይወታችንን አፈረሰች። ስፈርስ እኔ ጠጥቼ ምናምን ነገር ተጋጭቼ ሞትኩኝ። ከዛም በኋላ እነሱ ናቸው የነበሩት።
ለማንኛውም ግን ታሪኩ ራሱ የሚገርም ፊልም ነው። እየገባችሁ የሙን ፊልም እዩላት።
ውሸት ዜና ሁሌ የስንቱ ህይወት እየፈረሰ ነው።
እንዴ አዎ በጣም ይሄ ትክክለኛ ህይወት ነው።
ዩቲዩበሮች በተለይ በእኛ ራሱ በእኛ
በትክክለኛ ህይወት ነው። ያልተጻፈ ነገር በደንብ ዝም ብሎ ፎቶ እየለጠፉ ምናምን
more ደግሞ ብዙ ነገሮች ነበሩ እውነት ያልተስተካከሉላትና እሱ ነገር ደግሞ ቢሰራ ጥሩ ነበረ።
ትወናዋን ግን ያው እያየነው ነው።
ትንሽ ያው በአንዳንድ ነገሮች
ይሰራል እንግዲህ ሁሉም ነገር እንትን አይልም እና ባንዴ
እና እሱም አይደለም ያጠፋኝ እውነት ለመናገር፣ ምክንያቱም እሱ የሳምንት ስራ ነበረ እውነት ለመናገር ማለት ነው። ግን በቃ ያን ያህል አእምሮ ራሱ አንዳንዴ ከኑሮ ጋር busy ነው። እንደዛ ነው። እና ስላገኛችሁ በጣም ደስ ብሎኛል።
ደስ ብሎናል። አዩዬ የዛሬ የክብር እንግዳችን። ስለዚህ
በደንብ ወደነዋል።
አልተናደድሽብኝም?
ኧረ አልተናደድኩም።
ውድ ቤተሰቦቼ like፣ share፣ subscribe በማድረግ አብራችሁን ቆዩ። በጣም ይቅርታ ደግሞ ሰብሊ ስላስደነገጥነሽ፣ ደግሞ ናፍቀውሻል።
አሁን አዎ፣ ውሰዳት፣ አሁን ውሰዳት።
በጣም ደስ ብሎኛል። በጣም ደስ ብሎኛል።
እንደው በደንብ
Prank ስለሆነ በጣም ደስ ብሎኛል። ለመጀመሪያ ጊዜ በጣም ነው የደነገጥኩት። እግዚአብሔርን እስከ ዛሬ ከተደረግኩት prank ዛሬ ለየት ያለ ነው ስላልጠበቅኩኝ።
ምን ልቀጣሽ?
ትቀጣለህ። ጁስ ነገር በጣም ስለተናደድኩኝ ጁስ ነገር ጁስ ነገር።
ኧረ ጫማሽን ልሰርልሽ።
ጫማዬን አትሰርልኝ። ተው ተው ተው።
ውድ ቤተሰቦቼ እንወዳችኋለን። አብራችሁን ስለቆያችሁ በጣም ነው የምናመሰግነው። ሀገራችን ሰላም ያድርግልን። በያላችሁበት ሰላማችሁ ብዝት ይበልልን። Bye።
ቻው።